ስለዚህ ብዙ አንተ ያልፈለካቸው ነገሮች ሆነውብሃል እንደምትነግረኝ ከሆነ።
አዎ፣ ልክ አይደለም። ከነ mixing ኡ ራሱ።
እ? ታዲያ ይሄ energy እንደገና አይመጣውም እንዴ? ስለዚህ ብዙ አንተ ያልፈለካቸው ነገሮች ሆነውብሃል እንደምትነግረኝ ከሆነ።
አዎ፣ ልክ አይደለም። ከነ mixing ኡ ራሱ አሁን እኔ ራሴን እንትን ለማለት ሳይሆን ብዙ ዋጋ ከፍያለሁ በዚህ።
ምስክር ይኖርሃል። እኔ ይሄንማ ነቃ እንዴ ይኸውልህ፣ አስተያየት እስኪ ምንድን ነው ይህንን ድምፅ ይኸውልህ ይህንን ድምፅ ይዘህ እስካሁን የት ነበርክ? ይህን አስተያየት አይተኸዋል? እ? ታዲያ ይሄ energy እንደገና አይመጣውም እንዴ?
አያያዙን ካላወቅንበት እንደዚች ህይወት እከክ የለም ይላል አንድ የፌስቡክ ጸሐፊ ሙስታጀብ የተባለ ሰው። አሁን ደግሞ ብሶባታል ብሎ ይቀጥላል ሙስታጀብ። ለአንዳንዱ ችሎታውን ነፍገው በድፍረቱ ብቻ ከእውቅናውም ከገንዘቡም በጣም አድርጋ ታሸክመዋለች። ለአንዳንዱ ደግሞ ችሎታውን አሸክማ አካሄዱን ነፍገው ከምንም ሳይሆን ከመንገድ አስቀርታ ታንከራትተዋለች። ለዚህ ምሳሌ መሆን ከሚችሉት ድምፃውያን ውስጥ ደግሞ አንዱ ምስክር አወል ነው። ምስክር አወልን ከልጅነቱ ጀምሮ ነው የማውቀው። የተወለድኩበትን 4 ኪሎ ለቀን ሳንወጣ በልጅነታችን እኔና ምስክር ጎረቤት ነበርን ይላል ሙስታጀብ። አስታውሳለሁ በልጅነታችን እኛ እንደ ልጅ ቁማር፣ ብይ፣ ጠጠር ምናምን ስንጫወት ኳስ ምናምን እያልን ስንለጋ እሱ ግን የቀለም ቆርቆሮ ደርድሮ እንደ ድራም በመደብደብ ነበር የሚዝናናው። ገና በልጅነቱ ብዙ talent ኦች ነበሩት። ክራር ይጫወት ነበር፣ ስዕል ላይ ጎበዝ ነበር። አዲስ ዓመት ሲመጣም እንኳን የሰፈር ልጆች በሙሉ የሚያዞሩትን የመላእክት ስዕል እሱ ነበር በወረፋ የሚስልላቸው። ብዙ የሰፈሩ ወላጆችም ልጆቻቸውን ምን አለ እንደው እንደ ምስክር ብትሆኑ ሲሉ መስማት የተለመደ ነበር። እኔ ከሰፈሩ ከለቀኩ ከዓመታት በኋላ እንደሚጠበቀው ምስክር በዘፈኖቹ መታወቅ ጀመረ። ኢትዮጵያ፣ እያመነሽ፣ መንታዎቹ የሚሉ ዘፈኖቹ ለጉድ ተሰሙለት፣ ተወደዱለት። በተለይ ሚሊኒየም መግቢያ አካባቢ የለቀቀው የራሱ ግጥምና ዜማ የሆነ ኢትዮጵያ የተሰኘው ዘፈኑ የሌለ ተወዶለት ነበር። እስካሁንም እንደተወደደ ነው። በሰዓቱ ከብዙ ሙያተኞችና አድማጮች አድናቆት ቢያገኝም ምስክር ከዛ በኋላ እውቅናውን ማስቀጠል ሳይችል እልም ብሎ ጠፋ። አሁን ታዋቂ የሆኑ ሕፃናትና ወጣቶች ቲያትር ቤት ይሰሩ የነበሩ ድምፃውያን በሰዓቱ እሱ መሆን ነበር ምኞታቸው። ይህን ሁሉ ያጻፈኝ ድንገት ትላንት ማታ ምስክር አወል ሰይፉ ሾው ላይ ቀርቦ ያደረገውን ምልልስ ማየቴ ነው። በጣም ያሳዝናል። በብዙ ነገር እንደተጎዳ ያስታውቃል። ከዚህ በፊት ድብርት ውስጥ እንደገባ ብሰማም ማታ ሳየው ግን የሌለ ነው የረበሸኝ። ከዓመታት በኋላ ብዙ ለፍቶ ሙሉ አልበም ቢሰራም ፕሮዲሰሮቹ ሳያልቅ ነው የለቀቁብኝ ብሎ ሆድ ብሶት በተደጋጋሚ ያለቅሳል። እንዲህ የሚያደርገው ከልጅነቱ አንስቶ ለኖረበትና ለለፋበት ሙያው ክብር ስላለው ብቻ ነው። እዚች ሀገር ላይ ደግሞ ሕዝቡን በተለያየ መንገድ ያስጨነቀ እንጂ ለሙያው የተጨነቀ ሰው ራሱን ለጭንቀት ከማጋለጥ ውጪ ጠብ የሚልለን ነገር አይኖርም። ብቻ ምስክር አወል ሰይፉ ሾው ላይ የሰጠውን ቃለ ምልልስ ማየት ይጨንቃል። ያን የመሰለ ሙያተኛ በሙዚቃው ተስፋ ቆርጦ ስለሚሰራው የእንጨት ሙያ አብልጦ ሲያስተዋውቅ ማየት እጅግ ያማል። እንደዚያ የሰፈሩ እናቶች በሙሉ ልጃቸውን እሱን እንዲሆን የሚመኙነት ልጅ ራሱን መቻል አቅቶት ከአራቴ በላይ እየወጣ ወደ እናቱ ቤት መመለሱን ሲናገር መስማት የእውነት በጣም ይረብሻል። የህይወት ክፋቷ ይሄ ነው። ለአንዳንዱ የሚገርም ችሎታን አሸክማ ከልጅነቱ የእውቅናን መንገድ አሳይተው መሀል መንገድ ላይ አካሄዱን በመንፈግ ከምንም ሳይሆን አስቀርታ ታንከራትተዋለች።
ይህ የብዙ የዘጠናዎቹ ድምፃውያን ሕይወትም ጭምር ነው። በነገራችን ላይ ሌላ ስለ ምስክር አወል የሰማሁት ነገር ምን መሰላችሁ? ቀደም ባሉት ዓመታት ዱባይ ለሙዚቃ ሄዶ ይሰራ ነበረ። እዛ በሚሰራበት ጊዜ እንግዲህ ያው እንደምታውቁት ምስክር ትንሽ መልከኛ ቢጤ ነውና አንዲት ልጅ በፍቅሩ ጠብ ትልና አፈዘዘችው የሚባል ወሬ አለ። ይህን እንግዲህ ምናልባት ወደፊት እኛም እድሉ ገጥሞን ምስክርን interview ካደረግነው ጠይቀነው ከሱ እውነቱን የምናገኝ ይሆናል። ምናልባት ይህንን ቪዲዮ የምትመለከቱ ተመልካቾቻችን ስለዚህ ጉዳይ እንደው የምትሉት ካለ፣ የምታውቁት መረጃ ካለ ብታናግሩን ደስ ይለናል። እንግዲህ ምስክር አወል መልካሙን ሁሉ እንዲገጥምህ እንመኛለን። በጣም ተወዳጅ ጎበዝ ድምፃዊ ነህ። ወደፊት ከአንተ ብዙ እንጠብቃለን። ትላንት ያደረግከው interview ቢያምም ወደፊት ደግሞ ተረጋግተህ፣ ወጣት ነህ፣ ተረጋግተህ የተሻለ ስራ ትሰራለህ ብለን እናምናለን። ምስክርዬ መልካም ጊዜ ይሆንልህ። መልካሙን ነገር ሁሉ ይግጠምህ።